ሀገራችንን ከድህነት ለማላቀቅና የተሻለች ሀገር ለትውልድ ለማስረከብ ጠንክረን ብንሰራ በአጭር ጊዜ ውስጥ ለውጥ ማምጣት እንደምንችል የለሚ ሲሚንቶ ፋብሪካ አንዱ ማሳያ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በቀን 150 ሺህ ኩንታል የማምረት አቅም ያለው የለሚ ብሔራዊ የሲሚንቶ ፋብሪካ ግንባታው ተጠናቆ በጠቅላይ ሚኒስትር አብይ አህመድ ለአገልግሎት ክፍት ሆኗል። ዘመኑ ይርጋ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ የለሚ ብሔራዊ ሲሚንቶ ፋብሪካን መርቀው ስራ አስጀምረዋል። በምረቃ መርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትሩም የለሚ ብሔራዊ ሲሚንቶ ፋብሪካም በመጠኑ ግዙፍና በጥራት ደረጃው የላቀ መሆኑን ገልጸው መንግስት መሰል ፕሮጀክቶችን በአጭር ጊዜ ሰርቶ የማጠናቀቅ አቅም እንዳለው ማሳያ ነው ብለዋል።
ለሚን ያየ ሰው ዛሬ በ size ኡ ምን ያክል ግዙፍ እንደሆነ መገንዘብ ይችላል። ፋብሪካ ሳይሆን ፓርክ ያማረ ከተማ ደግሞ መስሎ ጽድት ብሎ የተሰራ ነው። እኔ እንኳን ከመጣው 2 ዓመት ገደማ ነው። 2 ዓመት ባልሞላ ጊዜ ውስጥ እንደዚህ ያለ ግዙፍ እና ንጹህ ፋብሪካ ሰርቶ ማጠናቀቅ መቻል ሙሉ በሙሉ ከመንግስታችን ፍላጎትና እሳቤ ጋር የሚሄድ የተሳካ ስራ ስለሆነ በዚህ የተሳተፋችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ተሳካላችሁ ማለት እፈልጋለሁ።
አሁን ካለንበት የድህነት አዙሪት ውስጥ ለመውጣት ስራዎቻችን ከፍ ባለ እሳቤና በፍጥነት ማከናወን አለብን ያሉት ጠቅላይ ሚኒስትሩም መላ ኢትዮጵያውያን ድህነትን ለትውልድ ላለማሻገር ወገባችንን ጠበቅ አድርገን ብንሰራም ሀገራችን መለወጥ እንደምንችል ለሚ ሲሚንቶ ፋብሪካ ምሳሌ ይሆናል ነው ያሉት።
ኢትዮጵያውያን ወገባችንን አስረን፣ አንጀታችንን ቋጥረን፣ አሞታችንን አምርረን ጠንከር ያሉ ስራዎች መስራት ካልቻል ያለንበት የድህነት አዘቅት በእኛ ዘመን የሚቋጭ ብቻ ሳይሆን ለልጆቻችን የሚሻገር ይሆናል። በተስማማነውና ቃል በገባነው መሰረት ድህነትን አናወርስም፣ ብልጽግናን እናወርሳለን፣ የተሻለ ሀገር እናስረክባለን ባልነው መሰረት ጠንከር ሰብሰብ ብለን ብንሰራ ሀገራችን ምን ልትመስል እንደምትችል ለሚ ሲሚንቶ ፋብሪካ ማሳያ እንደሚሆን እተማመናለሁ።
እንደ ለሚ ያሉ ሌሎች ፕሮጀክቶችን ሰርተን ማጠናቀቅ ብንችልናም ወጣቶች በአዳዲስ የስራ መስኮች በመሰማራት ለሀገራቸው ተግተው መስራት ከቻሉም ሀገራችን በአጭር ጊዜ መለወጥ ይቻላልም ሲሉ ጠቅላይ ሚኒስትሩ ተናግረዋል።
እንደ ለሚ ያሉ 10፣ 15 ፋብሪካዎች በሁሉም የኢትዮጵያ ቀጠና ውስጥ ማስመረቅ ብንችል ወጣቶቻችን አዳዲስ ስራ፣ አዳዲስ መስክ ተምረው ለሀገራቸው ልማት በሙሉ ልብ የሚተጉ ቢሆኑ እንዴት ባለ ባጠረ ጊዜ ኢትዮጵያን መለወጥና ማበልጸግ እንደሚቻል መገመት አያስቸግርም። ለኢትዮጵያ የሚያስፈልጋት እና የሚመጥነን እንደ ለሚ ያለ ግዙፍ፣ ፈጣን፣ ጥርት ያለ ፋብሪካ መሆኑን፣ ለአማራ ክልል የሚያስፈልገው እንደዚህ ያለ ትልቅና ጥራቱ የጠበቀ የሲሚንቶ ፋብሪካ መሆኑን በእንደዚህ አይነት ጉዳይ ብንተባበር፣ ብንሰራ፣ ብንተጋ የኢትዮጵያን ብልጽግና እውን ማድረግ የምንችል መሆኑን ጥሩ ማሳያና ማስተማሪያ መሆኑ ለሁላችንም ግልጽ ነው።
በመላው ዓለም የምትገኙ መላ ኢትዮጵያውያን ገንዘብና ጉልበታችሁን አሰባስባችሁ ኢትዮጵያን ለመለወጥና ለወጣቶች የስራ ዕድል ለመፍጠር እንድትሰሩም ጥሪ ያቀርባል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በሀገራችን ለሚያለሙ ሁሉ የትኛውንም ድጋፍ ያደርጋል ብለዋል።
የኢትዮጵያን ችግር፣ የኢትዮጵያን ተራራ መንግስት ብቻ ይፈታዋል ብሎ አያምንም። በመንግስትና በግሉ ሴክተር ትብብር የኢትዮጵያ ችግር ባጠረ ጊዜ ሊቀረፍ እንደሚችል ያምናል። ገንዘብ ያላችሁ፣ እውቀት ያላችሁ፣ ሙሉ ገንዘብ ባይኖራችሁ መጠነኛ ገንዘብና connection ያላችሁ ኢትዮጵያውያን ጊዜያችሁን አታባክኑ። ምቹ ፖሊሲ ስላለ በፍጥነት እንደ አቶ ብዙአየሁ ትላልቅ ፕሮጀክት በመስራት፣ በርካታ ወጣቶችን ስራ በማስያዝ፣ የኢትዮጵያን ዳገት ሜዳ በማድረግ ለጀመርነው ጉዞ የበኩላችሁን አስተዋጽኦ እንድታደርጉ፣ ኢትዮጵያውያን ጨክነን ብንሰራ የኮንስትራክሽን ሴክተር በመለወጥ፣ ግብርናን በመለወጥ በልቶ የሚያድር ብቻ ሳይሆን በዘመናዊ ቤት የሚኖር፣ dignified life የሚኖር ኢትዮጵያን ማበራከት እንችላለን።
በቀን 150 ሺህ ኩንታል የማምረት አቅም ያለው የለሚ ሲሚንቶ ፋብሪካ ሲመረቅ ጠቅላይ ሚኒስትሩን ጨምሮም የሀገሪቱ ከፍተኛ የስራ ኃላፊዎችናም በዘርፉ የተሰማሩ የውጭና የሀገር ውስጥ ባለሀብቶች ተገኝተዋል።